ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ኃጢአታችንን ያስተሰርይልን
ለምኝልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት የበኩር ልጆች፣ በወደደን በፈቀደን በሕይወት እንደምን አመሻችሁ? እንደምን ቆያችሁ? አሜን። የኃያሉ እግዚአብሔር ስም ለዘላለም የተመሰገነ ይሁን። አንድ መዝሙር እንዘምርና ወደ አምላካችን
እውነት ስለሆነ ኢየሱስ ክርስቶስ በዓለም አደባባይ ሲሰደብ ሲታሰር የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱስ ምንድነው? ሕይወት ሰጠን እንጂ ጥፋቱስ ምንድነው? ከቃሉ እምነት ባያገኙበት ዝምታውን አይተው አላዘኑለትም። ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል፣ ጥፋቱስ ምን ይሆን የሚያደርስ ለመስቀል? ጥፋቱስ ምን ይሆን የሚያደርስ ለመስቀል? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻክለው ሰቀሉ። ቸሩ ጌታችንን አቻክለው ሰቀሉ። ርኅሩኅን ጌታ ቸንክረው ገደሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት፣ ስለ ቸርነቱ ስድብን ከተሉለት፣ ስለ ርኅራኄው የእሾህ አክሊል ሰጡት። ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ቆምጣጤ ደባልቀው መራራ ጨከኑ ልባቸው፣ መራራ አስጎመጁ ጨከኑ ልባቸው፣ ፈውስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው ስቀለው ስቀለው፣ አሉት ወንበዴ ነው ስቀለው ስቀለው። ከእጁ በረከት የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣ ይጮኹ ነበረ ይገደል እያሉ። እምነት ስለሆነ ኢየሱስ ክርስቶስ በዓለም አደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱስ ምንድነው? ሕይወት ሰጠን እንጂ ጥፋቱስ ምንድነው?
አሜን። ስለ መዝሙሩ አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን።
ለማርያም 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 እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም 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 እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የዘጋጀ ለዘላለም፣ ለዘላለም፣ ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም፣ አብነት አድርገን ለዘላለም፣ እኛም እርሱን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም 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 እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የዋህት ርግብ ለዘላለም፣ ሰላም አብሳሪ ለዘላለም፣ ለጨለማ ሕይወቴ ለዘላለም፣ ብርሃንን አብሪ ለዘላለም፣ እማፀንሻለሁ ለዘላለም፣ ድንግል ለነፍሴ ለዘላለም፣ አደራ ቅድስት አንቺ ነሽ ዋሴ፣ አደራ ቅድስት አንቺ ነሽ ዋሴ። ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም፣ ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም፣ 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 ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ነይ ነይ ስሟት ለዘላለም፣ ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለምስክር ናት ለዘላለም፣ እጹብ እጹብ ብለው ለዘላለም አመሰግኗት ለዘላለም። ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት፣ ለማርያም፣ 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 ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
አሜን። ስለ መዝሙሩ አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አመሻችሁ። አሜን። አምላካችን የመድኃኒታችን ስሙ ለዘላለም የተመሰገነ ይሁን። ርቀት ላይ ያላችሁት ምዕመናን ወደዚህ ኑልን። መምህራን፣ ዘማሪያን እናንተን ነው የሚጠብቁት እስከምትሰበሰቡ ድረስ መጥተው ቢሮ ነው ያሉት። እናንተ ወደዚህ ኑልን እባካችሁ። እዚያ አቀራሩ አካባቢ ያላችሁትም ወደዚህ ኑ። የምትሰሙ ይህ ድምፅ የሚደርሳችሁ ሁሉ ወደዚህ ኑልን፣ በመድኃኔዓለም ስም ማለት ነው። ምክንያቱም እዚህ ያለው አውደ ምሕረት ባዶ ነው፣ ለመምህራንም አይመችምና መቅረብ የምትችሉት ሁሉ ወደዚህ ኑ። ፊት ለፊት ጉባኤው ሞቅ ሲል ለሰው እይታም ስለሚያምር ርቀት ላይ ያላችሁ እህቶቻችንም ወንድሞቻችንም ወደዚህ ኑልን። ጉባኤው ሰፋ ብለን መማር፣ መስማት፣ ማዳመጥ ከሚዘምሩት ጋራ መዘመር እንድንችል ርቀት ላይ ያላችሁት ይህን ድምፅ የሚሰማችሁ ሁሉ በመድኃኔዓለም ስም ወደዚህ ኑልን። መቅረብ የምትችሉ ሰዎች በአጠቃላይ ወደዚህ ኑ። እስከዚያ እኔ ጋር መዝሙር እንቆያለን። መምህራን መጥተዋል፣ ዘማሪያን መጥተዋል። የእናንተ መሰብሰብ ብቻ ነው የሚጠበቀው። ሰብሰብ በሉልና እነሱ ለመምጣት ጊዜ ስለማይጨርሱብን እዚሁ ቢሮ ላይ ነው ያሉት። እናንተ ግን ወደዚህ በጀርባም ያላችሁት ፊት ለፊት ኑልን። በለኒ ጌታ ሆይ እያልን አብረን እንዘምር። ጌታ አይሁድ ሰቀሉ የዓለም መድኃኒት የዓለም ሲሳይ ሰቀሉ የዓለም መድኃኒት የዓለም ሲሳይ ሰቀሉ የአዳም በደል አደረሰ አንተን ለመሰቀል። የሔዋን ስሕተት አበቃ ለሞት ቸሩ አባት የሔዋን ስሕተት አበቃ ለሞት ቸሩ አባት ንጹሕ ክርስቶስ ሆኖ ወንጀለኛ ብለህ ስለኛ መስቀል አሸከመ አስሮ ገረፈ እያለፈ መስቀል አሸከመ አስሮ ገረፈ እያለፈ ግብዞች እንደ ራሳቸው መስሏቸው ምራቅ እየተፉ በፊት ቀለዱ። አንተ ሊገቡ ምራቅ እየተፉ በፊት ቀለዱ። አንተ ሊገቡ እጅና እግር በችንካር ተመታ የዓለም ጌታ የእሾህ አክሊል ደፎ ጎንህን ተወጋ አልፋ ኦሜጋ የእሾህ አክሊል ደፋ ጎንህን ተወጋ አልፋ ኦሜጋ በመስቀል ላይ ተቀማው ስትል ታላቅ በደል ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው ይቅር ባይ ግልጽ በደላችንን ሁሉን ሳታይ አንተ ይቅር በለን በእኛ ሳትከፋ እንዳንጠፋ። አንተ ይቅር በለን በእኛ ሳትከፋ እንዳንጠፋ። ሙተሃልና ስለኔ ምንም ሳይኖር ጥፋት ተከሰተ ወቅት በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ስለኛ ቆየውና መምህራን እዚህ ቁጭ ብለዋል። ችግር የለም። ከስር ጀምሬ ከእንግዲህ በኋላ እጠራለሁ። እንግዶቻችን ስር ላይ ስላሉ ማለት ነው። ክቡር አባታችን ሊቀ ትጉሃን ጥዑመ ልሳን ነጋሽ የደብራችን ዋና አስተዳዳሪ፣ ሊቀ ሊቃውንት ቀለመወርቅ ቢራራ ምዕራፈ ቅዱሳን ሳሬስ አቦ ገብረ መንፈስ ቅዱስ የስብከተ ወንጌል እንኳን ቢቀርብ ይሻላል። የመጻሕፍት የአራቱ ጉባኤ ባለሙያ ማለት ነው። ይህ ቢባል ቢባል ምንም አይቀርባቸው። በዓለማዊ በመንፈሳዊ ሰይፍ ዘክልኤ አፍ የሆኑ። ሌላ ሊቀ ጠበብት የኔታ ሰሎሞን የጠቅላይ ቤተ ክህነት ትምህርትና ማሰልጠኛ ክፍል ኃላፊ፣ ሊቀ ማእምራን ጥዑመ ልሳን የፍኖተ ሎዛ ብርጭቆ ማርያም የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ክቡራን ምእመናንና ምእመናት በእግዚአብሔር ሰላምታ እንደምን አመሻችሁ። ቀረጻ ጊዜ ላለማባከን ወደ ሊቀ ጠበብት ጥዑመ ልሳን ወስዳችኋለሁ። በመዝሙር ያቆዩናል። ከዚያ ወደ ሊቀ ሊቃውንት ወስዳችኋለሁ።
ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋውን ቆርሶ ደሙን አፍስሶ ዓለምን ባዳነበት ሰይጣንን ድል በነሳበት ትእምርተ መስቀል ምልክት በድጋሚ እናባትይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ በፈሪሆትከ። በመላእክቶች ፊት እዘምርልሃለሁ፣ ቅዱሱ ቃለ እግዚአብሔር በሚጠራበት ቦታም እሰግዳለሁ። ክቡራን አባቶቼ ሰባክያነ ወንጌል፣ ሰንበት ተማሪ፣ ተማሪዎች፣ ወጣቶች፣ ሕዝበ ክርስቲያን በሙሉ ከዓለም እይታ ሰብስቦ ከዓለም ሐሳብ ሰብሰብ አድርጎ በዚህ ቅዱስ ስፍራ ሰብስባችሁ ቃሉን እንድትሰሙ እንድትዘምሩ የሰበሰባችሁ እግዚአብሔር አምላክ ነውና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። መድኃኔዓለም ይክበር። ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ዘበእንቲአሃ
መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅሎ። ዜማ ሁሉ የቅዱስ ያሬድ ነውና በቅዱስ ያሬድ ስንነሳ ደስ ይላል ብዬ ነው። ክቡር ወንድማችን ያቋረጠው ዝማሬ ልጨርሰው አይሻልም? ተጀምሮ ከሚቀር። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ተወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ስለኛ ብለህ ቅዱሱ መድኃኔ ዓለም ክርስቶስ ልብስህን ገፈፉ ትንቢቱ ሲደርስ ተራቆትኩ የድሆች ልብስ ስብሐት ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ በመስቀል ላይ ሆነህ ያየኸው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ጎነ ሲወጋ በጦር የተናገርከው ነገር ኤሎሄ እያልክ ነበር።
አምላክ የሁሉም ፍጡር ስብሐት ለከ። ስላላወቁ አንተን የዓለም መድኃኒት መሆንክን መጡ በጭካኔ ብርሃን ፊትህን አፌዙብህ በጌታችን ስብሐት ለከ። ምስጋናዬን ለስሙ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ምስጋና ተነሱ ሁላችሁ። በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። አይሰማም። ለስሙ ልዘምር ከልካይም የለኝ። አጨብጭቡ። ለስሙ ልዘምር ከልካይም የለኝ። ምስጋናዬን ለስሙ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። አምላኬ በፊትህ ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው ላንተ ለመሆኔ። በምናለ ምርጫ በቅኔ ታቦቱ ያለ ክብር ጠራኝ አቤቱ። የሕይወት ትርጉም አንተ ነህ ጉልበቴ፣ ስምህን ማገልገል ክብሬ ነው ስራዬ። ለታመነው ጌታ ምስክር የሆነ ወበረከቱ ከሞት ተመለሱ። ምስክር የሆኑ ከሞት ተመለሱ።
በረከቱ ምስጋና
እስኪ ሞቅ አድርጋችሁ እውነትም ዛሬ የሊቃውንት ጉባኤ ነው። በድጋሚ እልል ብላችሁ አመስግኑ። ዛሬ አባሮች ሁላ ወኮነ ድልቅ ድልቅ ማለት ነው። እንግዲህ እናንተ ሰለሞን ሁላ መጥተዋል። እናንተ ረጋ ብላችሁ መስማት ብቻ ነው። ጊዜ ለመቆጠብ ያህል ለመምህራችን ለዘመሩልን ለሊቀ ጠበብት በድጋሚ ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያድልልን። ኋላ ደግሞ ተመልሰው ይመጣሉ። አሁን መድረኩ ለሊቀ ሊቃውንት ቀለመወርቅ፣ ቀለሙም ቀለም ነው፣ እሳቸውም ቀለም ናቸው። ከላይ እስከታች ብታያቸው ረጋ ጸጥ ብለን ግን መከታተል የኔና የእናንተ ጉዳይ ነው። እዚያ ርቀት ላይ ያላችሁት ወደዚህ ፊት ላይ ኑልን፣ አቅም በፈቀደ መጠን ማለት ነው። የአራቱ ጉባኤ መምህር ናቸው። ስለዚህ ወደዚህ ኑልን፣ መስማት ማዳመጥ እንድንችል ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን ሊቀ ትጉሃን መምህር ጥዑመ ልሳን ነጋሽ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የሁላችንም መምህር፣ ክቡር መምህራችን ሊቀ ጠበብት የኔታ ሰሎሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ክፍል ዋና ኃላፊ፣ እንዲሁም ክቡር መምህራችን ሊቀ ማእምራን ወመልሳን የፍኖተ ሎዛ ቅድስት ማርያም ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መጋቤ ሐዲስ የኔታ መሰረት የዚሁ ቤተክርስቲያን ዋና የስብከተ ወንጌል ክፍል ኃላፊ፣ ሁላችሁም አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ምዕመናንና ምዕመናት፣ ሰንበት ትምህርት ቤት መዘምራን፣ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ይቅር ሊለን ሊያስተምረን በቅድስና ስፍራ የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ንንቃህ እምንዋም ወናእትት ጻማ እምአልባቢነ። ጾመ ድጓ ዘቅዱስ ያሬድ ዘገብርኄር ዘዕለተ ሰኑይ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ይህ ኃይለ ቃል ነው። ቃሉን በአማርኛ ስንመልሰው ከእንቅልፍ እንንቃ፣ ድካምን፣ ዝለትን፣ አለማመንን ከልቡናችን እናርቅ፣ እናስወግድ የሚል ነው። እንግዲህ ይህንን ቃል ሊቁ ቅዱስ ያሬድ የቤተ ክርስቲያናችን ሊቅ፣ የሀገራችን ብርሃን፣ እግዚአብሔርን ለማመስገን ቤተ ክርስቲያን የምትጠቀምበት ስለተደረገላት ነገር፣ እግዚአብሔር ስለከፈለላት ዋጋ፣ በደሙ ፈሳሽነት ስለተቤዣት፣ ረቂቁ መለኮት ግዙፉን ሥጋ ስለተዋሃደ፣ የማይዳሰሰው ስለተዳሰሰ፣ የማይታየው ስለታየ፣ እነሆ ከሞት ወደ ሕይወት ከሲኦል ወደ ገነት ኋላም ወደ መንግሥተ ሰማያት ስለመለሳት ቤተ ክርስቲያን አምላኳን የምታመሰግንበት የማመስገኛ ድርሰቱ አድርጎ የተጠቀመው አንዱና ትልቁ ጾመ ድጓ ወይም ድጓ ጾም የሚባለው ነው። በትክክለኛው አረፍተ ነገር አገላለጥ ድጓ ጾም ሲሆን በትክክለኛው አቀማመጥ ይቀመጣል። ነገር ግን ጾመ ድጓ በሚለው ሊቃውንቱ በተሻለው እና ይቀርባል ባሉት ከቋንቋ ከ linguistic ባሻገር በግዕዝ ሂደት ይጠቅማል ባሉት አስቀምጠውታል። ዞሮ ዞሮ ጾመ ድጓ ማለት የጾም ምስጋና ወይም ምስጋና ጾም ማለት ነው። ለጾሙ ሰዓት የሚቀርብ በጦም ሰዓት በተሰበረ ልብ ነው አዝነው ሊቃውንቱ እያነቡ በእንባ እየታጠቡ እግዚአብሔር ይቅር እንዲላት ሀገሪቷን፣ እግዚአብሔር ዓለምን እንዲታረቅ፣ እግዚአብሔር ለዓለም ምሕረትን፣ እግዚአብሔር ለዓለም ሰላምን፣ እግዚአብሔር ለዓለም በረከትን እንዲያድል፣ እግዚአብሔር ሕሙማንን ይፈውስ ይምር ዘንድ ይቅር ይል ዘንድ፣ ኃጢአተኞችን ከበደል ያነጻቸው ዘንድ፣ ለኃጥአን ምሕረትን፣ ለኃጥአን ጽድቅን፣ ለኃጥአን ሰላምን፣ ለኃጥአን ድኅነተ ሥጋ ድኅነተ ነፍስን ያድል ዘንድ፣ በረከተ ሥጋ በረከተ ነፍስን ያበዛ ዘንድ፣ ዝናቡን በጊዜው በወቅቱ ያድል ዘንድ፣ ፀሐዩንም እንዲሁ ነፋሳቱንም እንዲያው ሁሉንም በሚገባ አመጣጥኖ ይሰጥ ዘንድ ሲጸልዩ ወደ እግዚአብሔር ስብሐተ ነግህ በሚባለው የነግህ ምስጋና፣ ያ ማለት ምን ማለት ነው? ከነጋ በኋላ ፀሐይ መታየት ስትጀምር፣ ብርሃን በደንብ ደመቅ ብሎ መታየት ሲጀምር የሚደርስ የምስጋና ክፍል ማለት ነው። በዚያ ክፍል ውስጥ ሲያደርሱ ምን ይላሉ? ሃሌሉያ አሉ። ቅድመ ዓለም የነበረ፣ ዓለምን ሳይፈጥር የነበረ፣ ዓለምን ፈጥሮ በፈጠረው ዓለም ላይ ነግሶ የሚኖር፣ በኋላም ዓለምን አሳልፎ ለዘላለም ጸንቶ የሚኖር፣ ይህ ብቻ አይደለም። ሃሌሉያ፣ አቤቱ እግዚአብሔር ሆይ ይቅር በለን። አቤቱ ቀዳማዊ አምላክ ሆይ ማረን። አቤቱ አንተ መጀመሪያ የሌለህ መጀመሪያ፣ መጨረሻም የሌለህ መጨረሻ፣ ማዕከላዊ የሌለህ አንተ ማዕከላዊ፣ ዓለምን በመሃል እጅህ የያዝክ ጌታ ሆይ ይቅርታና ምሕረትህ ይደረግልን ካሉ በኋላ አእምሩ ከመ በጽሐ ጊዜሁ ለነቂህ እምንዋም አሉ። ምዕመናኑን ሲቀሰቅሱ፣ ክርስቲያኖችን ሲቀሰቅሱ፣ ቤተ ክርስቲያን የተባልን እኛን ቤተ ክርስቲያንን ሲቀሰቅሱ ምን አሉ? አእምሩ ከመ በጽሐ ጊዜሁ እምነቂህ ለንዋም፣ እነሆ ከእንቅልፍ የምንነቃበት ሰዓት እንደደረሰ እወቁ አለ ቅዱስ ያሬድ። ከምን አግኝቶ? ቅዱስ ያሬድ ከቅዱስ ጳውሎስ፣ ቅዱስ ጳውሎስ ደግሞ ከእግዚእነ ኢየሱስ ክርስቶስ። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ብሎ ያስተማረውን ቅዱስ ጳውሎስ ደግሞ ተቀበለና ማንም የተኛ ዘንድ ማንም ያንቀላፋ ዘንድ ጊዜው እንዳይደለ ይልቁንም ሁሉም ነቅተው እንዲጠብቁ፣ ያኔ ጌታ የሚያስተምርበት ጊዜ ከስንዴ መሃል እንክርዳዱ ተዘርቶ ሲገኝ እንዴት ይህ ሊሆን ቻለ ብለው ሲጠይቁት እኛ ተኝተን ሳለ ጠላት ይህንን አደረገ፣ ዘንተ ገብረ ጸራዊ፣ ጠላት ይህንን ዘራ፣ ጠላት ይህንን አደረገ፣ ጠላት ይህንን አከናወነ ብሎ ተናገረ። አሁንም እኛ ተኝተን እንዳይደገም ከእንቅልፋችን እንንቃ አለ። ያንን ተቀበለና ቅዱስ ያሬድ ምን አለ? አእምሩ ከመ በጽሐ ጊዜሁ ለነቂህ እምንዋም። ያኔ የተነገረው ያኔ እግዚእነ ኢየሱስ ክርስቶስ አታንቀላፉ፣ አትተኙ፣ ንቁ፣ ነቅታችሁ ተግታችሁ ጸልዩ፣ ስለ ኃጢአታችሁ ስለ በደላችሁ አልቅሱ፣ ለእኔ አይደለም ለራሳችሁ አልቅሱ ብሎ የተናገረው ያ ሰዓት ደረሰ፣ ተፈጸመ። ሐዋርያው ተቀብሎ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም ደግሞ እንዲሁ እኔን ምሰሉ ብሎ ተናገረ። ያ ቃል አሁን ሆኗልና እነሆ የምንነቃበት ሰዓት ስለደረሰ ተነሱ፣ ከእንቅልፍ ተላቀቁ፣ ከእንቅልፍ እንቅልፍን ዘወር በል በሉት። እምይእዜሰ አልጸቀት ሕይወት እንተ ይእቲ ተስፋነ፣ እነሆ ተስፋችን የሆነች እኛ የምንመካባት ወደፊት ተስፋችን ናት ብለን እንጠብቃት የነበረች ያቺ አማናዊት ሕይወት ደረሰች። አማናዊት ሕይወት ወላዲተ አምላክ፣ አማናዊት ሕይወት ቤተ ክርስቲያን የክርስቲያኖች ኅብረት፣ አማናዊት ሕይወት ገነት መንግሥተ ሰማያት ትሰጠን ዘንድ እነሆ አማናዊ ሕይወት መንገድም ሕይወትም እኔ ነኝ ብሎ የተናገረ እግዚእነ ኢየሱስ ክርስቶስ መጣ። የነቢያቱ ትንቢት ተፈጸመ፣ ፍጻሜውን አገኘ። ስለዚህ ደግሞ ሰዓት ሳይደርስ ሁላችንም እንንቃ፣ እንቅልፍን ከእኛ ዘንድ እናስወግደው። እነሆ የመንቃት ሰዓት አሁን ደርሷልና አለ። ይህንን ነው ሊቃውንቱ ረፋዱ ላይ ሲሉልን የነበረው። እነ የኔታ ሰሎሞን ያስተማሯቸው፣ እነ የኔታ መሰረት ያስተማሯቸው፣ እነ ሊቀ ትጉሃን ያስተማሯቸው ደቀ መዛሙርት መምህራን ሆነው ቤተክርስቲያኒቱን እያገለገሉ ያሉ በመላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ነው ሲያደርሱት ያደሩት። ያረፈዱት ይህንን ነው። ትላንትና ሰምታችሁት ነበረ። ብፁዕ ውእቱ ዘኮነ ኬንያ ለነፍሱ፣ እነሆ በነፍሱ ላይ የተራቀቀ፣ በነፍሱ ላይ ሐኪም፣ በነፍሱ ላይ ባለስልጣን፣ በነፍሱ ላይ ባለጠጋ፣ በነፍሱ ላይ አስተማሪ፣ በነፍሱ ላይ ነጋዴ፣ በነፍሱ ላይ ሁሉም ነገር መሆን የቻለ እርሱ፣ በነፍሱ ላይ ወጣት የሆነ ራሱን እንደፈለገ የገዛ ሰው፣ መብላት እየፈለገ መብላት ለማን ጠቀመ? ሰርቆ የተብለጨለጨ የተሻለ ነገር ማግኘት እየቻለ ግን ለነማ ጠቀመ ብሎ የተወ፣ ይልቁንም ለነፍሱ አለቃ የሆነ፣ ለነፍሱ ሐኪም የሆነላት፣ ለታመመች ነፍሱ ያኔ ለነፍሱ በነፍሷ የደረሰላት፣ ለነፍሱ በነፍሷ የደረሰላት ሐኪም፣ ዘላለማዊ ሐኪም የሆናት እርሱ ልዑል ክቡር ነው። ብፁዕ ውእቱ ዘኮነ ኬንያ ለነፍሱ፣ በነፍሱ ላይ አለቃ የሆነ፣ በስጋው ላይ ማለት ነው። ነፍስ ብሎ ስጋ ይላል። በስጋው ላይ አለቃ የሆነ፣ መብላት፣ መጠጣት፣ መተኛት፣ ማረፍ የሚስማማውን ስጋውን መጦም አለብህ።
መስገድ አለብህ፣ መቆም አለብህ፣ ማህሌት ማደር ቆሞ ማስቀደስ አለብህ ብሎ በራሱ ላይ የተራቀቀ፣ በነፍሱ ላይ አለቃ የሆነ እርሱ ብፁዕ ንዑድ ክቡር ነው። ቀጠለና ምን አለ? ብፁዕ ውእቱ ዘአዕረገ ንስሐሁ ውስተ ሰማያት። እነሆ ንስሐውን ወደ እግዚአብሔር ወደ ሰማያት ያሳረገ፣ ንስሐው በእግዚአብሔር ዘንድ ተቀባይነት ያገኘለት፣ ያ ኃጢአቱ ጸጽቶት፣ ኃጢአቱ ወቅሶት፣ አእምሮውን ወቅሶት፣ በበደሉ አእምሮ ሰላም ነስቶት ወደ እግዚአብሔር ይቅርታ ጠይቆ ከእግዚአብሔር ዘንድ ምሕረት ያገኘ፣ ምሕረትና ይቅርታ የተደረገለት፣ የእግዚአብሔር ሰላም የበዛለት እርሱ ዕድለኛ ንዑድ ክቡር ነው። መጀመሪያ ኃጢአቱ የገባው፣ በገባው ኃጢአት ልክ ደግሞ ያለቀሰ፣ አልቅሶ ወደ እግዚአብሔር ንስሐ ገብቶ መምህረ ንስሐው ጋር ሄዶ ተመካክሮ ቀኖናውን ተቀብሎ ቀኖናውን በስርዓት በጥንቃቄ የጨረሰ፣ እግዚአብሔር ንስሐውን የተቀበለለት እንደማ እንደ ሕዝቅያስ ትሞታለህ ከወጣበት አልጋ አትወርድም ተብሎ ሲነገረው አምላኬ ሆይ ይቅር በለኝ ብሎ ወደ እግዚአብሔር አልቅሶ እንባ የታበሰለት፣ እንባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ ጩኸትህን ሰምቻለሁ፣ በዕድሜህ ላይ 15 ዓመት ጨምሬልሃለሁ የሚባል እርሱ ንዑድ ክቡር ነው። በዘመናችን 15 አይደለም 15 ደቂቃ በሕይወት መኖር እየናፈቃቸው የታረዱ ብዙ ወገኖች አሉ። 15 ደቂቃ ልክ እንደነ ታላቋ ሴት እቺ በእስራኤል ነፃ ያወጣችዋ ታላቅ ሴት ራሔል፣ ልክ እንደ እርሷ ልጆቻቸውን ወልደው ቢያንስ ለማደጎ እንኳን ሰጥተው ከዚያ በኋላ ሞትን እየሹ፣ ነገር ግን ሆዳቸው ተሰንጥቆ ጽንስ ተራግፎ ሕፃን እየተንፈራፈረ ጽንሱ እየተንፈራፈረ ዓይናቸው እያየ የታረዱ ወገኖች አሉ። ያ ብቻ አይደለም፣ ማገዶ እየጨመርን እያገላበጥን እንደ በቆሎ የጠበስናቸው አሉ። ማይክሮ ሴኮንድ መኖር እየናፈቃቸው ይሄዱ። ስለዚህ 15 ዓመት በሕሊናው፣ 15 ዓመት በሕይወቱ፣ 15 ዓመት ከማንነቱ ጋር ይኖር ዘንድ እግዚአብሔር በምሕረት ይቅር ያለው፣ እግዚአብሔር ለደቂቃ አንተ ትቀድሞ ለአዳም በውስተ ገነት ያለው፣ ወደ ገነት በመግባት አዳምን ቀድመኸው ትገባለህ፣ አንተ የእግዚአብሔር ሰው ሆነሃል፣ አንተ የኔ ሆነሃል ተብሎ እንደተነገረለት እንደ ፈያታዊ ዘየማን የታደለ እርሱ ንዑድ ክቡር ነው። ኃጢአቱ ገብቶት ያለቀሰ እንደ ጴጥሮስ፣ ምናልባትም ታላቅ ሆኖ ተቀዳሚ ሐዋርያ ሆኖ ተጠርቶ ነገር ግን ከተቀዳሚነቱ ወርዶ የበታች የመጨረሻ አዕማድ ከተባሉት ምሰሶዎች ዋናዎች ከተባሉት መካከል የመጨረሻ ሆኖ ተገኝቶ ግን መልሶ የመጀመሪያነቱን ያስከበረ እርሱ ንዑድ ክቡር ነው። እግዚአብሔር ልጆች በእግዚአብሔር ዘንድ በ40ና በ80 ቀን ሁላችንም የመጀመሪያ የእግዚአብሔር ልጆች ሆነናል። ሁላችንም። ከዚያ በኋላ ግን የመጨረሻ መሆንም ጭራሽ ከቁጥር ውጭ መሆንም አንደኛ መሆንም የኛ ምርጫ ነው። መጀመሪያ ሁሉንም እግዚአብሔር በ40ና በ80 ቀን ስንመጣ እኩል ልጆች አድርጎናል። ያንን ጸጋ ማሳደግ፣ በጸጋ ላይ ጸጋ መጨመር፣ በእውቀት ላይ እውቀት መጨመር የኛ ድርሻ ነው። ወላጆቻችን ትምህርት ቤት ወስደው ያስመዘግባሉ። ከዚያ በኋላ ደከም ካልን ከትምህርት ቤቱ ጋር ይነጋገሩና አስጠኚ ይመድባሉ። ከዚያ ውጭ ግን በመርፌ ይወጉናል እንደ እውቀት እንዲህ ቢለን ይሰጣል በመርፌ? አይሆንም አይደል? አይ እንግዲህ ታልሆነ ምን ይደረጋል? ከተሜ ተሆነ አይ እንግዲህ ነጋዴ ይሆናል እንጂ ምን ይደረጋል ይባላል። ያው ንግዱ ዓለም የደንቆሮ መሰብሰቢያ ተብሎ ስለሚታሰብ ማለት ነው። አሁን ትምህርት ሚኒስቴር ነው የደንቆሮ መሰብሰቢያ እናቴ ልጅ። ንግዱ ዓለምማ የተማረ ይዞታል። ዶክተሩ ነው ነጋዴ፣ ፕሮፌሰሩ ነው ነጋዴ። አንድ ሲደመር ሁለትን ውጤት መደመር ያቃተው የተሰበሰበ እዚያ ነው እንጂ እናቴ ልጅ። ለማንኛውም እንዲሆነና እዚህ ላይ ኢየሱስ ክርስቶስ እንዲህ አለ፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ቅዱስ ያሬድ ተቀበለና ምን አለ? አእምሩ ከመ መጽአ ጊዜሁ ለነቂህ እምንዋም። ከእንቅልፍ የምትነሱበት፣ ከእንቅልፍ የምትነሱበት የምትነቁበት ሰዓት አሁን እንደሆነ እወቁ። ቀጥታ የቅዱስ ጳውሎስን መልእክት። የተወደዳችሁ የልዑል እግዚአብሔር ልጆች፣ አሁን ከእንቅልፍ ልንነቃ፣ አሁን ተነስተን የእውነት እግዚአብሔርን ልንሰማ የሚገባው ሰዓት ይሄ ነው። እንዲህ ልንል ርቱዕ ይደሉ ንንቃህ እምንዋም ወናእትት ጻማ እምአልባሊሁ። እውነት ነው፣ ይገባል፣ ልክ ነው፣ አግባብ ነው። የተነገረው እውነት ነው። ቅዱስ ያሬድ ያልከው እውነት ነው። ቤተክርስቲያን ያለችው እውነት ነው። ከእንቅልፍ ልንነቃ አሁን ሰዓቱ ግድ ነው። ከእንቅልፍ የምንነቃበት፣ እግዚአብሔርን የምንሰማበት፣ የእግዚአብሔርን ድምፅ ሰምተን እንደ እግዚአብሔር ፈቃድ የምንወጣ የምንገባበት፣ እርሱ ሲናገር ጆሮ ሰጥተን የምንሰማበት፣ የእርሱ የሆኑ ሲያስተምሩ የምንሰማበት፣ የእርሱ የሆኑ ሲቀድሱ የምንሰማበት፣ የእርሱ የሆኑ ሲመክሩ የምንሰማበት፣ የእርሱ የሆኑ ሲቆጡ የምንሰማበት እውነት ነው፣ ሰዓቱ አሁን ነው አሉ። ቅዱስ ያሬድ ነው። የሚገርማቸው ራሱ መልእክት አስተላላፊ ራሱ መልስ መላሽ ሆነ። መጀመሪያ አግባብ የሆነ ልንነቃበት የሚገባ ከልቡናችን ስንፍናን ማራቅ ያለብን ሰዓት የሆነው እያለ ሲቀሰቀስ ቆየ። መልሶ ደግሞ ምን አለ? ምሕረቱ ይደሉ ንንቃህ ብለዋል። እውነት ነው። ከእንቅልፍ ልንነቃ ይገባል። ለምን? ከዚህ በላይ ሁሉ ነገር ተደረገልን፣ ሁሉ ዋጋ ተከፈለልን። ከዚህ በኋላ እስከ ሞት ድረስ ተወደድን። ራሱን መስዋዕት አድርጎ ያቀረበ ከራሱ ጋር ራሱ ያስታረቀ እነሆ በቀደመ ክብራችን መለሰን። ከቀደመው ክብር በላይ እኛን አላቀም። ወአርአሶ ለሰብእ መልዕልተ ኩሉ ፍጥረት፣ ከፍጥረት ሁሉ በላይ ሰውን አከበረው። ነጽር ኪያሃ በዐይነ መካን አዕረጋ ለቤተ ክርስቲያን ይላል ቅዱስ ዮሐንስ አፈወርቅ። ወዳጄ ሆይ አስተውል እስኪ የሰው ልጅ ከየት ወዴት እንዳከበረው፣ እንዴት ከፍ እንዳደረገው፣ እንዴት እንዳላቀው ተመልከት ይላል። ከዚህ በኋላ ከመላእክት በላይ መጀመሪያ ከደመናት በላይ ከፍ ከፍ አደረገው፣ ከሰማያት በላይ ከፍ ከፍ አደረገው፣ ከመላእክትም በላይ አላቀው፣ በዙፋኑ መካከል አስቀመጠው ይላል። ባለራዕዩ ቅዱስ ዮሐንስ በምዕራፍ 22 ላይ ይህንን ቃል ሲያረጋግጠው ምን ይላል? እነሆ ንጹሐን ንጹሐን እለ ሐጸቡ አልባሲሆሙ በደመ በግዑ ዕርገተ የሚለው ልብሳቸውን በበጉ ደም አጥበው ያነጹ እነርሱ ብፁዓን ንዑዳን ክቡራን ናቸው። በእግዚአብሔር ዘንድ የተወደዱ፣ በእግዚአብሔር ዘንድ ሞገስ ያላቸው፣ በሰው ዘንድ የሚፈሩ፣ ገና ሲታዩ መጣ የሚባሉ አረዳን ቀጥቀጥ ያላቸው፣ ግርማ ሞገስ ያላቸው። አንዳንድ ሰው ገጥሟችሁ አያውቅም? እንዲያው ስታዩ ቁመቱም እናንተ አጠር ያለ፣ አንዳንዴ እንዲያውም እናንተ እሱን ብትቆረጡ ሁለት የምትሆኑ አጭር፣ ሰውነቱም እንዲያው እንደኔ እዚህ ግባ የማይባል ቅጥንጥን ያለ ያለቀለት ሆኖ ግን ሲመጣ አረ መጣ የምትሉት መሬት የምትፈራው ሰው ገጥሟችሁ አያውቅም? እግዚአብሔር ከእርሱ ጋር የሆነለት ሰው እንዲያ ነው የሚሆነው። ብዙ ጊዜ እግዚአብሔር ከእርሱ ጋር ሲሆንለት የሰው ልጅ እንዲህ ነው የሚሰፋው፣ እንዲህ ነው የሚያምረው፣ እንዲህ ነው የሚዋበው፣ ግርማው እንዲህ ነው። እና እንዲህ ልንሆን እግዚአብሔር ይህንን አደረገ። እግዚአብሔር ይህንን ከሰራ ከዚህ በኋላ ያለው ቀሪ የእኛ ድርሻ ነው። ከእንቅልፍ ልንነቃ ግድ ነው። እግዚአብሔር ይህንን ሰራ። ብፁዓን ንጹሐን እለ ሐጸቡ አልባሲሆሙ እሉ እሙንቱ እለ መኑነ ዮሙ ተብሎ ሲነገር እኛ እነማን ናቸው ከሩቅ የሚያበሩ ብሎ መልአኩ ሲጠይቅ መልአኩ ሲመለሰለት እሉ እሙንቱ እለ ሐጸቡ አልባሲሆሙ እነኝማ ልብሳቸውን በበጉ ደም ያጠቡ ንጹሐኑ ናቸው። የቀን ፀሐይ የማያቃጥላቸው፣ በሌሊትም ደግሞ እንቅፋቱ ሌላውን መሰናክል የማይገጥማቸው፣ በጉ በዙፋኑ መካከል እረኛቸው የሆነላቸው፣ በዙፋኑ መካከል ያለው እረኛቸው እርሱ በጉ የሆነላቸው፣ ለመስዋዕት በግ የሆነላቸው፣ ለመጠበቅ ደግሞ እረኛቸው የሆነላቸው እነርሱ ናቸው ወደ ሕይወት ዛፍ ለመድረስ የተፈቀደላቸው። ቅዱስ ኤፍሬም ይህንን እንዲህ ሲል አብራራው። ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ አለ። ከዕፀ ሕይወት እንበላ ዘንድ አደለን። ዕፀ ሕይወት ማለት ማንም እንዳይበላ እንዲበላም እንዳይበላም ያልተፈቀደ፣ ጭራሽ በሁለቱም መሀል ያለች ለመብላትም ላለመብላትም ሕግ ያልወጣባት ዕፅ ነበረች። ነገር ግን ጊዜው ሲደርስ ሕግ የሚሰጥባት እንደማይበላት ስለሚታወቅ ብላም አትብላም አልተባለም። አትብላ ቢባል በኋላም የማይበላት ሊሆን ነው። ብላ ቢባል ደግሞ ተሽቀዳድሞ በልቷት ነገር ሊበላሽ ነው። ሳያረጁ አንዳንዴ የሆነ ሕፃን ልጅ ገጥሟችሁ ያውቃል? ስታወሩ ትልቅ ሰው መልስ የሚመልስ ሄደ የ40 ዓመት ሰው የዋጠ የሚባል እንዲህ የሆነና አዳም ያስቸግር ነበር፣ ይገነትር ነበር። ቀድሞ ቢበላት ዕፀ ሕይወትን ላይሆን ይችል ነበረ። መገንተር ምናልባት በሴቶች አካባቢ አንዳንዴ የማይመስል የሆነ ነገር ትጥዱና በደንብ ማገዶን አብስላችሁ አንድዳችሁ አንድዳችሁ መሀል ላይ ተላዞ አልበስል ብሎ በደንብ ማገዶ ትጨምሩበት የባሰ ብሶበት ገንትሮ ወይ አይታኘክ አትጥሉት፣ ብር ወጥቶበታል። በተለይ የከተማው ስጋ ደግሞ ችግር ነው። የምንም ይሁን የምን ብዙ አብስሎ ማስገባት ነው እንጂ እንዴት ይሆናል? ብር ያለ ወጣው ትናንት እንኳን በ40 ብር ኪሎ ቢገዛ እሺ። ስለዚህ እዚያው አኝኩ ይባልና ባይሆን ወደ ልጆቹ ገፋ ገፋ ይደረጋል። ማፍራሙ አዳም እንዲያ ይሆን ነበር። ስለዚህ ሁለቱም ሕግ ያልወጣባት ዕፀ ሕይወትን እንበላ ዘንድ ታደልን አለ። ያቺ ዕፀ ሕይወት የእግዚእነ ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ናት። ሊቃውንቱ ሌሊት በሰዓታቱ በማህሌቱ ያድራሉ። ያ ይሰጠን ዘንድ ያ ቅዱስ ሥጋው ክቡር ደሙ ለምሕረት ለድኅነት እንዲሆን ልክ እግዚእነ ኢየሱስ ክርስቶስ ሲሰቀል ቀራንዮ ጨልሟል፣ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ወደ ጥንተ ተፈጥሯቸው ተመልሰው ረግፈዋል። ሁሉ ነገር ባዶ ሆኗል። ዓለም በመባረቅት ታርሳለች። ስለዚህ በኋላ ካህኑ መንበሩ ላይ ጽላቱ ላይ አስቀምጦ በሚፈትት ጊዜ ልክ ቀራንዮ በምትሆን ሰዓት ይቺ ቤተ መቅደስ ያኔ ፀሐይ እንዳይጨልምብን፣ ብርሃናችን እንዳይከለከልብን፣ አንተ የምሕረት ፊትህን እንዳታዞርብን ይቅር በለን እያሉ ሌሊቱን ሙሉ መሐሪ ሕዝበከ ወተዘከር ኪዳነከ እያሉ እግዚአብሔርን ሲለምኑ ያድራሉ። ያ ልመናቸው ተቀባይነት ያገኝና ሲሰዋ የታደሉት እግዚአብሔር የረዳቸው ማነው? አቡነ ሳሙኤል ናቸው። አንድ ጊዜ እየፈተቱ አሉ፣ አንድ የቅርብ ሰው ሲነግሩ እየፈተቱ ውይ አምላኬ ላርድ ነው እኔው እኮ እኔ በቅቼ ይላሉ። የሚባለው የሚባል የሚገባው ቃለ እግዚአብሔር ሌላ ነው። እሳቸው ግን በተመስጦ ሌላ ሰፈር ሄደዋል። ልክ ሥጋ ወደሙ ፈትተው ሀበነ ብለው ሲጨርሱ እጃቸው ላይ ደም ይንጠባጠብ ነበር። ለዚህ ክብር ስንበቃ ይህ ሲሆን ያኔ ፀሐይ እንዳይጨልም፣ ጨረቃ ደም እንዳትሆን፣ ከዋክብት እንዳይረግፉ፣ ከዋክብት ምዕመናን እንዳይረግፉ፣ ፀሐይ ለዓለም ብርሃን ብለህ ያቆምካቸው ካህናቱ እንዳይረግፉ እንዳይጨልሙ፣ ካህናቱ ማብራት ካቆሙ የካህናቱ ሕይወት ለምዕመናን አርአያ መሆን ማብራት ካልቻለ ዓለም ጨለማ ይሆናል። ካህናቱ ከመንበሩ እንዳይታጡ። እንዲያውም ይህንን የአገሬ ገበሬ በደንብ በአንድምታ ያብራራዋል። ካህኑን ተመንበሩ ገበሬውን ተደንበሩ አያጥፋብን ይላል። እኮ ቀላል አይደለም። ይህን አንድምታ ያላጠና አዳሜ ተሰብስቦ እዚህ መጋቢ ነው ምናምን ይባላል ከተማ ላይ እየተሿሿመ ማርያምን አንድምታ እኮ እዚያ ቀረ ገበሬው። ካህኑን ተመንበሩ እውነቱን ነው። እና ካህኑ መንበሩ ላይ ካልቆመ እዚያ በኋላ ማን ቀድሶ ያቆርብሻል? ችግር እኮ ነው። ወለደ ምን ይሁን ጠበል መርጨት ይጀምራል። ይገርማል። እሱስ እንዲያው መቼም ዲያቆኑ ምንም ይቸገርበታል። እንደነገሩ ሻል ያለ ሰንበት ተማሪም ታለ በመጣፍ አንብቦ ይረጨዋል። እዚህ መጥቶ ምን ያደርጋችኋል? ከበሮ እየመጣ ያስገባችሁ ባዶ ችግር እኮ ነው። እና ገበሬው አስቀድሞ ካህኑን ተመንበሩ ይላል። ይቀጥልና ጨዋውን ተደንበሩ። ጨዋ የሚባለው ፊደል የማያውቅ ግን ፊደልን በስርዓት ከጽሁፍ ውጭ በተግባር የሚያውቅ ማለት እኮ ነው። አድርግና አታድርግን የሚያውቅ ጨዋ፣ ዝም ብሎ ንክር የማይል፣ ድንበር ያለው ላነጋገሩ ላስተሳሰቡ ድንበር ለከት ያለው ይሄ ጨዋ ይባላል። እዚያ ውጭ ያለው ጨው ነው። ኮምጣጣው አንዳንዴ ገጥሟቸው አያውቅም? እንዲሁ እንዲህ አንቀሽቅሿቸው አያውቅም? እንዲሁ ቅዳሴውንም እኔ ታልመራሁት እንዲሁ ሁሉን የሆነች 50 ብር እና 40 ብር ሰጥታችሁ መምህር እንዲህ ይሁን እንጂ ብላችሁ አታውቁም? ያኔ ኮምጥጣችኋል ማለት ነው። ጨዋውን ተደንበሩ ላይ እና ምን አለ ቅዱስ ያሬድ? አይ ወደ ሌላ ይዣችሁ አይደል? ርቱዕ ይደሉ ንንቃህ እምንዋም አለ። ከእንቅልፍ የምንነቃበት ሰዓት እውነት ነው አሁን ነው አለ። ለምን? በጸሎት ሰዓት ካልተነቃ፣ ጠዋት ካልተነቃ፣ ቀን ከተተኛ ሌሊቱ ተመልሶ ይመጣና ችግር ነው። በሚታረስበት ሰዓት ታልታረሰ ከዚያ በኋላ ታዲያ አለቀ እኮ። ባረሞ ሰዓት እርሻ የለም፣ አለቀ። ያኔ ነበር የሚታረሰው። እንዲሁም ምን ይላል የሀገሬ ገበሬ፣ አንድ ሰኔ ያበላሸው ከዚያ በኋላ 50 ሰኔ አይመልሰውም፣ 10 ሰኔ አይመልሰውም። አንድ ቀን እርሻ እኮ ነው። እንዲሁም አንዱ ምን አለ ነው የተባለው፣ እናንተ እንዲሁ አንድ ዝም ብለው ማለት ቢኖሩም ብዙ የማይጠቅሙ ቢሄዱም የማይጎዱ ሰው አረፉና የእርሻ ቀን ሰኔ ላይ ነው አረፈ። ድሮ ምቀኛ ነው እንዲሁ ታላጣው ቀን ምን አለ ወይ ቅዳሜ ቢያደርገዋል አሉ። በቃ ያቺ ቀን አሁን የእኛም የእንቅልፍ ሰዓት ካላጣው ሰዓት ይገርማችኋል። ልክ ልንነቃ ለጸሎት የምንነቃበት ሰዓት ላይ ኃይለኛ ጥሩ እንቅልፍ ይመጣል። አሁንስ ትንሽ ልተኛ በኋላ እሄዳለሁ ይባላል። ከዚያ በኋላ በኋላ የሚባለው ይገርማችኋል፣ የዚያ ቀን 4 ሰዓት ይነጋል። አርጓችሁ የማያውቀውን እኮ ነው። ልክ አሁን ኢትዮጵያውያን እንደሆን ነው እኮ ነው። መንቃት ባለብን ሰዓት የተጋደም ነው። በተለይ ኦርቶዶክሳውያን ቀኙና ግራው አው አው እያለ እየጮኸ አንበሳ በዚህ ሌላ በዚህ ሊቧጭር ሊበላል በተሰለፈበት ሰዓት ስራ ብለን የተጋደምንበት ሰዓት የሚገርም እኮ ነው። ልንነቃ የሚገባን አሁን ነው። ምዕመናን፣ እግዚአብሔርን ልንሰማው፣ አባታችንን ልናየው፣ ብክይዎ ላህይዎ። ለትላንቱ ታሪካችን የትላንቱን ታሪካችን የምንወድ፣ ኢትዮጵያን የምንወዳት፣ ኢትዮጵያን የምንሻት፣ ኢትዮጵያውያንን የምንል፣ የተዋህዶንን የምንል ሁሉ ለኢትዮጵያ ይቅርታው ምሕረቱ ይደረግላት ዘንድ ልናለቅስ ከካህናቱ ጋር አብረን ሌሊት አንዳንዴ ከበሮ ሲመታ ሽብሸባው ድምቅ ሲል የሐሴት ይመስላችኋል አይደለም? እግዚአብሔርን እያዩ እኮ ከእግዚአብሔር መላእክት ጋር ውስጣቸው እኛም ለዚህ በቃን በሚል ሐሴት ተሞልቶ እንጂ ሌላውም ሀሳባቸው በሐዘን ተውጦ እኮ ነው ሲያመሰግኑ የሚያድሩት። ሌሊቱ ሙሉ ሲጮህ የሚያድረው እኮ የማይክራፎኑ ቴፕ ተከፍቶ እኮ አይደለም፣ ሰው እኮ ነው። እግዚአብሔር አጽንቷቸው ጥበብ፣ ኃይል፣ ማስተዋል ሆኗቸው እኮ ነው። መታደል እኮ ነው ለዚህ መብቃት። ተወደዳችሁ የልዑል እግዚአብሔር ልጆች፣ ልንነቃ የሚገባን ሰዓት አሁን ነው። ምንድን ነው ያለው ሊቁ ቅዱስ ያሬድ? ቀጠለና ብፁዕ ውእቱ ዘኮነ ኬንያ ለነፍሱ ካለ በኋላ በነፍሱ ላይ አለቃ የሆነ፣ ለነፍሱ አለቃ የሆነላት፣ አለቃ ነፍሱን የመራት ዘንድ እነሆ በነፍሱ ላይ አባት፣ በነፍሱ ላይ ባለስልጣን፣ በነፍሱ ላይ መሪ፣ በነፍሱ ላይ ባለሀብት የሆነ እርሱ የታደለ ነው ካለ በኋላ ቀጠለ። ብፁዕ ውእቱ ዘአዕረገ ንስሐው፣ ንስሐውን ያሳረገ፣ ያ ብቻ አይደለም፣ መስዋዕቱ ያረገለት፣ በእግዚአብሔር ዘንድ መስዋዕቱ ተቀባይ የሆነለት እርሱ የታደለ ነው። በእምነት መስዋዕቱን ያቀረበ እርሱ እድለኛ ነው። አምኖ ወደ እግዚአብሔር ቤት የመጣ፣ አምኖ እግዚአብሔር ይምረኛል፣ እግዚአብሔር ይቅር ይለኛል፣ እግዚአብሔር ይሰማኛል ብሎ የመጣ እርሱ እድለኛ ነው። አምኖ የሚቀድስ ምን የታደለ ነው። እንደው ድምጤ ሸጋ ነው ብሎ ከሚል ባሻገር አምኖ የሚቀድስ፣ አምኖ ማህሌቱን የሚቆም፣ ንግግር ስለቻለ ብቻ እንደኔ ለፍልፎ የሚወርድ ሳይሆን አምኖ እግዚአብሔር ይባርከኛል፣ በእኔ ንግግር እግዚአብሔር ሰው ይለውጣል፣ እኔንም በዚያ ያስተምረኛል ብሎ አምኖ የሚቆም እርሱ የታደለ ነው። እግዚአብሔር ልጆች፣ ለዚህ የተመረጠን ለዚህ ክብር የተጠራን ደግሞ ብናደርገው ከቃሉ የተነሳ ልንባረክ፣ ባናደርገው ደግሞ ቃሉ ሊፈርድብን እኔና እናንተ ነው። ሰሞኑን የደመወዝ ቀን ነው። ሁሉም የሰራውን ያስገባል። ከዚያ በኋላ ጥሩ የሰራ ጎበዝ በርታ ተብሎ ወደ ተሻለው ክብር ከፍ ይላል። ደግሞ ምንም ያልሰራ እንደ ገብረ ሐካይ ሂድ ወደዛ ይባላልና ልንነቃ ይገባል። ቅዱስ ያሬድ ምንድን ነው የሚለው? እነሆ ሙሽራውን አለ በዚሁ በዛሬው ጾመ ድጓ ላይ፣ ሙሽራውን ነቅተው ተግተው እንደሚጠብቁት እንደነኛ እንደ ደናግሉ እንሁን፣ ከእንቅልፍ እንንቃ። እነርሱ ሙሽራው እስኪመጣ ድረስ ዘይቱን ከፈትሉ ጋር አዋህደው አንድ አድርገው አስተባብረው ይዘው ሙሽራውን መምጣቱን ይጠባበቁ የነበሩ ባኡ ውስተ ፍሥሓሁ ለእግዚእ ተብለው ገብተዋል። እነሆ ከሙሽራው ጋር አብረው በሩ ተከፍቶላቸው ገብተዋል። አስተባብረው ያልያዙ፣ ከፈትሉ የተሻለ ፈትል ያልገዙ ያላዘጋጁ፣ ከዘይቱ ጭራሽ የሌሉበት እነኛ ከተዘጋ በኋላ መጥተው ደበደቡ። ነገር ግን አንትሙሰ ኢያአምረክሙ፣ እነሆ እናንተን አላውቃችሁም። እስመ እምክልተ ጊዜ አሐተ ምስሌየ፣ አሐተ ሰዓተ ምስሌየ፣ ከኔ ጋር አንድ ሰዓት እንኳን መቆየት፣ ከኔ ጋር የተወሰነ ደቂቃ እንኳን ማሳለፍ አልቻላችሁምና አላውቃችሁም ተብለው ወግዱ ተብለዋል። እንዲያ እንዳይሆን በሩ እንዳይዘጋብን፣ እንዲያ እንዳይሆን እግዚአብሔር ፊቱን እንዳያዞርብን፣ እንዲያ እንዳይሆን እግዚአብሔር እንዳይጣላን፣ እንዲያ እንዳይሆን እግዚአብሔር እንዳያዝንብን ወደ እግዚአብሔር እንመለስ። እንዴት? በንቃት አገልግሎቱን በንቃት መሳተፍ፣ ቅዳሴውን፣ ማህሌቱን፣ ሰዓታቱን፣ ጉባኤውን፣ ዝማሬውን በንቃት መሳተፍ፣ ልማቱን በንቃት መሳተፍ፣ መንፈሳዊውን ልማት፣ ስጋዊውን ልማት። ወደ አባቶች ተጠግቶ የሚያስፈልገው ምንድን ነው? ከእኛ ምን ትጠብቃላችሁ? ምን እናደርግ ዘንድ ትሻላችሁ? ማለት ይሄ ከእኛ ይጠበቃል። የተወደዳችሁ ለእግዚአብሔር ልጆች፣ ልንነቃ የሚገባው ሰዓቱ አሁን ነው። ምናልባትም እንዴት መንቃት እንዳለብን በኮርስ መልክ ካልሆነ በቀር አሁን እንዲህ መልክ ከንቱ መለፋለፍና ድምፅን ማስመዝገብ ብቻ ነው የሚሆነው። በኢኮኖሚው ዘርፍ ንቁዎች መሆን አለብን። ተደጋግፈን የተሻልን ነጋዴዎች መሆን አለብን። ያ ጓዳ ውስጥ ደብቀን የለም የሚል ገብጋባ ቀጥቃጣ ነጋዴ በመሆን አይደለም በረከት የሚገኘው፣ ትርፍ የሚገኘው እንዲያ በመሆን አይደለም። ታማኝ ሆኖ ከጎረቤት እስከ ጎረቤት ድረስ አንተ ጋር የሌለው እኔ ጋር አለ፣ እኔ ጋር የሌለው አንተ ጋር አለ፣ እየተነጋገርን እንሸጣለን። በርታ ወንድሜ፣ ምን ጎደለ፣ ምን ልስጥህ መባባል፣ መደጋገፍ።
አንዱ ለአንዱ ትከሻ መሆን፣ የኛ ሱቅ ደመቅ ካለ ካጠገባችን ደከም ያለች ሱቅ ለጎረቤታችን መክፈት፣ እስከዚህ ድረስ መደጋገፍ። ከዚያ ባሻገር መንፈሳዊ ሕይወትም ልክ እንደዛው ቤተክርስቲያን ልሄድ ነው አትሄጂም፣ ቀስቀሶ ጎረቤትን፣ ጉባኤ ልሄድ ነው አትሄጂም፣ አትሄድም። እስከዚህ ድረስ መንቃት ከኛ ይጠበቃል። ይህንን ስናደርግ እግዚአብሔር ከኛ ጋር ይሆናል። እንዲህ ስንሆን እግዚአብሔር እኛን ይባርካል። እግዚአብሔር እኛን ያበዛናል። እንዲህ እንዳማረብን ነገ የምንቀጥል እንዳይመስላችሁ። ከተኛን እንዲህ እየተላዘዝን እየሰነፍን ከሄድን እንደነጋሽ ሩጫ እንደኛ ስንፍና ነገሮች ተበላሽተው ቁጭ ነው የሚሉ። ጋራ ጋራውን ባዩ ቁጥር ምናልባትም ፓርክ ሲናፍቃቸው፣ ወንዝ ወንዙን ባዩ ቁጥር ችግኝ ተከላ ሲናፍቅ፣ ቤተክርስቲያን ከሁለቱ ውጭ አይደለችም እና መንገድ መንገዱ ለልማት ተብሎ ሲታረስ ተኮርኩማ ተኮርኩማ በሶስቱም በኩል የምትገፋው ቤተክርስቲያን ስትሆን የሚፈናቀለው ክርስቲያኑ ሲሆን ያኔ ሳንወድ በግድ ጨርቃችን እያውለበለብን እብድ ሆነን እንዞራለን። ያ እንዳይሆን አሁን መንቃት ያስፈልጋል። አሁን ወደ እግዚአብሔር መመለስ፣ አሁን የቤተ ክርስቲያንን ሕልውና ማስጠበቅ፣ አሁን ስለ ቤተ ክርስቲያን እኔ ነኝ ቀዳሚ፣ የሚመለከተው እኔን ነው ማለት አለብን። ያ ሲሆን እኛን እግዚአብሔር ይጠብቃል። ምንድን ነው ያለ በዚህ መጽሐፈ መሳፍንት ላይ? እግዚአብሔር እንዲሰማችሁ እኔን ስሙኝ አይደል ያለ? ቤተ ክርስቲያንን እንስማት፣ ያኔ እግዚአብሔር ደግሞ እኛን ይሰማናል። እግዚአብሔር የእኛን ጉድለት ይመልሳል። ይህ በጣም ጥቃቅን እዚህ ግባ የማይባል ጥያቄ የማይባል ነገር አንዳንድ እንደ ጥያቄ ሆኖ ሲነሳ በጣም የሚያስጨንቅ የሚያሳፍር ሰው አሁን የሚበላ ነገር ጥያቄ ሆኖ ስለሚበላ ነገር እግዚአብሔርን መጠየቅ ነበረበት። ስለ ዘይት፣ ስለ ጨው፣ ስለ በርበሬ እግዚአብሔርን የጤፍ ጉዳይ አስጨንቆት ሰው እግዚአብሔርን መጠየቅ ይህ እኮ ዳረጎት እኮ ነው። የትሪ ሙሉ እንጀራ ቀርቦላችሁ ስለ ጉርሻ መደባደብ ማለት እኮ ነው። በእርግጥ የትልልቆቹ የደህናዎቹ ጉርሻ ሲጀመር በረከት አለበት። ሲቀጥል ደግሞ አንዱ ደህናው ጉርሻ ቀለል ላለ ልጅ እኮ ምሳ ነው። ስለዚህ የእግዚአብሔር ልጆች እኔና እናንተ ከእንቅልፍ የምንነቃበትና እግዚአብሔርን የምንሰማበት ወደ እግዚአብሔር የምንመለስበት ሰዓት አሁን ነው። ወደ እግዚአብሔር ተመልሰን እግዚአብሔርን ሰምተነው በፍቅር በሰላም እንድንኖር አምላካችን እግዚአብሔር ይርዳን። በረከቱን ረድኤቱን ቸርነቱን ያሳድርብን። ይቆየን።
አሜን። ቃለ ሕይወት ያሰማልን። የአገልግሎት ዘመን
ለመምህራችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት
በዕድሜ በጸጋ ይጠብቅልን።
አሜን።
መድኃኔዓለም ረዘም ያለ ጊዜ ያድልልን።
አሜን።
እልል ብላችሁ እግዚአብሔርን አመስግኑልን። ከዚህ ብዙ መጨመር አልፈልግም። ብዙ ምሁራን ብዙ መምህራን ስላሉበት ቀጥታ አሁን መሄድ በቃ ዋይ ዜማ ተሰማ በሰማይ ነውና ልዩ ዜማ ደግሞ የምንሰማበት እድል ዛሬ ተፈጥሯል። ሊቀ ጠበብት የኔታ ሰሎሞን ደግሞ በልዩ ዜማቸው ጉባኤያችንን ሞቅ ደመቅ አድርገው እግዚአብሔር እንዲያመሰግኑ እሳቸውን ወደ መድረክ እጋብዛለሁ።
ንቃህ እግዚኦ ለምንት ትነውም። በስመ አብ፣ በስመ አብ በሉ እስቲ። በደንብ ጸልዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ታላቁ ሊቀ ሊቃውንት ጥዑመ ልሳን የዚህ ዋና ታላቅ ደብር አስተዳዳሪ፣ አሁን በደንብ አድርገው ወንጌሉን ፈትፍተው ያጎረሱ መምህር ቀለመወርቅ መጋቤ ሐዲስ ቀለመወርቅ፣ እንዲሁም የፍኖተ ረዛ መምህር ሊቀ ማእምራን ጥዑመ ልሳን፣ ዛሬ እናንተንና መድኃኔዓለምን ለማመስገን እናንተን ደግሞ ለማስተማር ለማገልገል እኒህ የመምህራችሁ አስተዳዳሪያችሁ ሊቃውንቱን ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ እንደናንተ እናንተን የመሰለ የምታዩትን እኔን የመሰለ የማያየውንም ሰብስበው አብረው እግዚአብሔርን እንድናመሰግን እኛም የማናየው እናንተም የምታዩት አብረን እግዚአብሔርን እንድናመሰግን የሰበሰቡን መምህራችሁ ሊቀ ሊቃውንት ጥዑመ ልሳን የዚህ ዋና ደብሩ የደብሩ ዋና አስተዳዳሪና የእናንተ ጠባቂ የመንጋው ጠባቂ እግዚአብሔር አምላክ በሕይወተ ሥጋ በዕድሜ በጤና ይጠብቅልን።
አሜን።
እንዲህ ነው ሊቃውንቱን እየሰበሰቡ የአስተዳዳሪ ስራ ሊቃውንቱን እየሰበሰቡ ማስገልገል፣ አብሮ ከሊቃውንቱ ጋር ቆሞ እግዚአብሔርን ማመስገን፣ ለእናንተ መታዘዝ። በነገራችን ላይ አስተዳዳሪ ማለት ታዛዥ ማለት ነው። ልክ እንደ እናንተ አስተዳዳሪ ማለት ነው። እስቲ ለመምህራችሁ አንድ ጊዜ ሞቅ ደመቅ ብላችሁ አድርጋችሁ እስቲ አመስግኑ እግዚአብሔር። እግዚአብሔር ይባርካችሁ፣ ዓመት ያደርሳችሁ። ምናልባት ሰባኪዎች፣ የመጽሐፍ መምህራን ከጀርባዬ ከኋላዬ ብዙ መጽሐፍ መምህራኖች አሉ። አይ ስብከቱን ሊቀሙን ነው ብለው እንዳይደነግጡ እኔ ወደ ዜማው ልግባ። እንግዲህ መምህሩ ንቃ እግዚኦ ለምን ትነውም ብለው ስለተነሱ ነው። ስለ ንቃት ዛሬ ዘመናችን የመንቃት ዘመን ነው፣ የምንተኛበት ዘመን አይደለም፣ የእንቅልፍ ጊዜ አይደለም ብለው በደንብ አስተምሯቸዋል። እና እንደው ንቃ እግዚኦ ለምን ትነውም ብዬ የተነሳሁት ለዛ ነው። ከዚያ ጋር እንስማማ ብዬ ነው። እናንተም ነቅታችኋል፣ እሳቸውም ነቅተው ነው ይሄን ርዕስ የመረጡት። እግዚአብሔር አምላክ ሁልጊዜ ነቅተን እግዚአብሔርን እንድናገለግል እግዚአብሔር አምላክ ይፍቀድልን።
አሜን።
ሥጋ ዚአየ ለብሰ ለብሰ መድኃኔዓለም። መድኃኔዓለም። ሥጋ ዚአየ ለብሰ ለብሰ መድኃኔዓለም። አጻውንተ መስቀል ተዐገሠ በዐውደ ጲላጦስ።
ወታጸምዕ ኵሎ ሥጋ ፍትወታ። ጾም ትፌውስ ነፍስ። ወታጸምዕ ኵሎ ሥጋ ፍትወታ። ሥጋ ዚአኪ ዘለብሰ መድኃኔ ዓለም ሥጋ ዚአኪ ዘለብሰ አጻብዕ በመስቀል አጻብዕ በመስቀል ተዐገሠ፣ አጻብዕ በመስቀል፣ አጻብዕ በመስቀል ተዐገሠ። የመስቀል መከራ የመስቀል መከራ፣ የመስቀል መከራ፣ ታገሠ። ጾም ትፌውስ ለነፍስ፣ ጾም ትፌውስ ለነፍስ፣ ጾም ትፌውስ ለነፍስ፣ አመሰግናለሁ። ሊቃውንቱ፣ ክቡር አስተዳዳሪው፣ ምዕመናን፣ ምዕመናት፣ እግዚአብሔር አምላክ ሁሌም ከዓመት ከዓመት እየጠበቀ እየደገፈ ያደርሳችሁ። ሀገራችን ኢትዮጵያን እንዲሁ ሰላም ያድርግልን፣ ይጠብቅልን፣ ዳር እስከ ድንበር ይጠብቅልን። አንድ ጥያቄ ግን አለ፣ የምትመልሱ ከሆነ ነው። ይሄ አሁን የያዝነው ጾም ማን ይባላል?
ሁዳዴ።
እሺ፣ ሁዳዴ። ሌላስ ደግሞ በቤተክርስቲያን አብይ ጾም። ዛሬ ስንተኛ ሳምንት ነው?
ሰባተኛው ነው።
እስኪ አንድ ሁኑ። ስንተኛ ሳምንት ነው?
ሰባተኛው ነው።
ግቡ። እስቲ።
ሰባት።
አሁን እኔን ሰብስባችሁ ስድስተኛ የሚል ድምፅ ሰምቻለሁ፣ አይቻለሁ ብል ደግሞ ትከሱኛላችሁ። ስድስተኛ ሳምንታችን ነው። ማን ይባላል ግን ስድስተኛው ሳምንት? እሰይ እሰይ፣ ህጻናት ለህፃናት እስኪ አንዴ ሞቅ በሉ። ያሳድጋችሁ። ነገ የቤተ ክርስቲያንም የሀገሪቷን ተረካቢ እንድትሆኑ ያደርጋችሁ። ወስብሐት ለእግዚአብሔር።
በሚያምር አንደበት በጥዑም ዜማ ደስ በሚል ዝማሬ አገልግለውናል። በድጋሚ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ቃለ መንግሥተ ሰማያትን ያድልልን። ወደ ድጋሚ እልል ብላችሁ እግዚአብሔርን አመስግኑልን። አሁን ደግሞ ወደ ሊቀ ማእምራን ጥዑመ ልሳን ወስዳቸዋለሁ። የፍኖተ ዛ ብርጭቆ ማርያም ስብከተ ወንጌል ኃላፊ ናቸው። እሳቸውም እንደዚሁ ዘመሩልና ወደ አባታችን ዘባለ ወስዳቸው።
እሺ፣ በድጋሚ እንደምን ቆያችሁ። ክቡር አባታችን ሊቀ ትጉሃን ጥዑመ ልሳን፣ በእውነት እንደነዚህ ያሉትን መምህራን መጥተው በዚህ አውደ ምሕረት አስገልግለዋችኋል። እንደዚህ ነው፣ ደስ ይላል። እንግዲህ አያችሁት፣ መክሊት የእያንዳንዱ ይለያያል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 6 ቁጥር 6 ላይ ሰጪው መንፈስ ቅዱስ አንድ ነው፣ ስጦታው ግን ልዩ ልዩ ነው ይላል። አይገርምም? ስጦታው ልዩ ልዩ ነው። አሁን የሰማነው ድምፅ እንደ በእውነት እኔ ባለኝ ዕድሜ ሲዘመር ሰምቼ አላውቅም። እንግዲህ ስጦታው አያችሁ፣ ስጦታ ሰሞኑን ደግሞ ገብርኄር ነው ብላችኋል። ባለ 10፣ ባለ አምስት የተሰጠ መክሊት አለ አይደል? ባለ ሁለት አለ፣ ባለ አንድ አለ። እንግዲህ እሳቸው ደግሞ በምሳሌ ዘር የተነገረ አለ፣ 100 የሚያፈራ አለ፣ 60 የሚያፈራ አለ፣ 30ም የሚያፈራ አለ ተብሏል። እንግዲህ ስጦታ ልዩ ልዩ ነውና ቤተ ክርስቲያን የማያልቅባት ትክክለኛ ቅዱስ ያሬድ ከሰማይ ሰምቶት የመጣ ድምፅ እንደዚህ ነው። እንዲሁ አንድ አባባል አለ። አንድ ድምፅ የሌለው ካህን በገብረና ዘ መሰለኝ እንዲህ እንዳትከሱኝ እንጃ። እንደ ድምፅ የሌለው ያለ ተሰጥኦ ማለት እኮ ነው። ሰው በጸጋው ሲያገለግል ደስ ይላል። ሁሉም ሰው ክቡር ነው። ባለ አንድ፣ ባለ አምስቱም፣ ባለ ሁለቱም፣ ባለ አንዱ፣ አንዱን ሁለት አድርጎ ቢያመጣ ዋጋው እኩል ነው የሚከፈለው። ግን እንዲሁ ድምፅ የሌለው ን እያለ ሲል ን እያለ እኮ ነው እመቤታችን፣ እንኳን እመቤታችን ትመጣለን የወጥቼ ልሄድ ነው አሉ ይባላል።
አሁንም እንደው እንደዚህ ያለ ድምፅ ሲሰማ ውጡ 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 አይሉም። ዝም ብላችሁ ስሙት ስሙት አዳር ሁሉ ይላል። ለእናንተም ይመሽባችሁ ነው እንጂ በዚሁ ነበር ሳዘምሩ ማደር እውነት ለመናገር። እና እንግዲህ በዚህ ድምፅ በቆየበት እኔ ደግሞ መጠቃት ትንሽ እንግዲህ ምናልባት ባለ ሁለት መክሊት ካደለኝም በዚህ ልሞክር ያክል ነው እንጂ አይሆንም። አብረን እንዘምር። እምገቡ ከይዘ ነቃማ ዘቀደሶ ነቢያተ እምገቡ ከይዘ ነቃማ ቀደሶ ነቢያተ ለነዳይ ምስካይ መስቀልከ እግዚኦ ለነዳይ ምስካይ። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም ናት። አትመረመርም፣ አትመረመርም ናት። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም ድንቅ ናት። አትመረመርም፣ አትመረመርም ድንቅ ናት። እንመሰክራለን መድኃኔዓለም አለ። እንመሰክራለን አማኑኤል አለ። እንመሰክራለን መድኃኔዓለም አለ። እንመሰክራለን አማኑኤል አለ። አንዳንዱ ቢክድም እየተታለለ፣ አንዳንዱ ቢክድም፣ አንዳንዱ ቢክድም እየተታለለ ቤተክርስቲያን ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም ድንቅ ናት። አትመረምርም ድንቅ ናት። እንመሰክራለን መስቀል ኃይላችን ነው። እንመሰክራለን መስቀል ቤዛችን
ነው። እንመሰክራለን፣ መስቀል ኃይላችን ነው። እንመሰክራለን፣ መስቀል ሞገሳችን ነው። ለሌሎች ሞኝነት፣ ለሌሎች ሞኝነት፣ ለእኛ ግን ኃይል ነው። ለሌሎች ሞኝነት፣ ለእኛ ግን ኃይል ነው። እንመሰክራለን ባሕረ ጥበብ፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም፣ እጅግ ድንቅ ናት። አትመረመርም፣ አትመረመርም፣ እጅግ ድንቅ ናት። እንመሰክራለን ሚካኤል መልአክ ነው። እንመሰክራለን አማላጃችን ነው። እንመሰክራለን ሚካኤል መልአክ ነው። እንመሰክራለን አማላጃችን ነው። ሊቀ መላእክት፣ ሊቀ መላእክት የአምላክ ባለሟል ነው። ሊቀ መላእክት የአምላክ ባለሟል ነው። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም፣ እጅግ ድንቅ ናት። አትመረመርም፣ እጅግ ድንቅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። ወላዲተ አምላክ፣ ወላዲተ አምላክ መሰረተ ኩሉ፣ ወላዲተ አምላክ መሰረተ ኩሉ፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት። አትመረመርም፣ አትመረመርም፣ እጅግ ድንቅ ናት። አትመረመርም፣ እጅግ ድንቅ ናት። መድኃኔዓለም ይወደናል ይቀድሰናል። መድኃኔዓለም ይወደናል ይቀድሰናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። መድኃኔዓለም ይወደናል ያከብረናል። መድኃኔዓለም ይወደናል ያከብረናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ክሶልናል። መድኃኔዓለም ይወደናል ይቀድሰናል። መድኃኔዓለም ይወደናል ይቀድሰናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። ስብሐት ለአብ፣ ስብሐት ለወልድ፣ ወስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ወስብሐት ለመንፈስ ቅዱስ። ይሁን ለዘላለም፣ ይሁን ለዘላለም። ስብሐት ለአብ ይሁን ለዘላለም፣ ይሁን ለዘላለም። ስብሐት ለአብ፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። ይሁን ለዘላለም፣ ይሁን ለዘላለም። ምስጋና ለአብ፣ ይሁን ለዘላለም፣ ይሁን ለዘላለም። ምስጋና ለአብ፣ ሰላም አብ፣ ሰላም ወልድ ወሰላም መንፈስ ቅዱስ። ሰላም አብ፣ ሰላም ወልድ ወሰላም መንፈስ ቅዱስ። ይኩን ማእከሌክሙ፣ ይኩን ማእከሌክሙ ሰላም አብ፣ ይኩን ማእከሌክሙ፣ ይኩን ማእከሌክሙ።
ብዙ ሕዝብ ያምርብህ እልልታን የሚያውቅ ሕዝብ ንዑድ ነው ክቡር ነውና እልልታ የጋራችን ሀብት ስለሆነ በድጋሚ እልል ብላችሁ አመስግኑ። ቃለ ሕይወት ያሰማልን ለመምህራችን። ይህን መዝሙር መተርተር አልችልም፣ ጊዜ ስለሚያጥር ማለት ነው። አጠር አድርገው የደብራችን ሰንበት ተማሪዎች ደግሞ ያቀርቡልንና ወደ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የአስራት የበኩራት ልጆች፣ በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? አሜን። የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላክን በህብረት እናመሰግናለን። አውረድዎ ዲበ መስቀል፣ አውረድዎ ዲበ መስቀል፣ ዲበ መስቀል፣ ዲበ መስቀል፣ ዲበ መስቀል አውረድዎ በመስቀል፣ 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 በመስቀል አውረድዎ፣ አውረድዎ በመስቀል፣ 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 በመስቀል አውረድዎ በመስቀል፣ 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 በመስቀል አውረድዎ፣ አውረድዎ በመስቀል፣ አውረድዎ በመስቀል፣ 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 በመስቀል አውረዱ።
ይቅርታ ጋር ለዘመሩልን በደብራችን ዘማሪያን ዘማሪ መላእክትን ቃለ መንግሥተ ሰማያትን ያድልልን። እንግዲህ አሁን ያያችኋቸው ሊቃውንት ማታ በማኅሌቱ የሚያድሩ ናቸው። ሊቀ ጠበብት ሰለሞን ከዚህ በፊትም ሊቀ መምህራን መልካም ወርዶ በነበሩበት ሰዓት መጥተው ማኅሌቱን እንዳለ ሲያንጸባርቁ አድረው እንዲሁም ከበሮውን ሲያሳምሩት አድረዋል። ዛሬም ያው እናያለን፣ በደስታ ነው የሚያገለግሉት። እና ዛሬ ደግሞ አሁን ያመጡት ሁሎችም የአባታችን ቀድመው የዛሬው ጉባኤ የሊቃውንት ጉባኤ ነው ብለዋል። እንዳሉትም የሊቃውንት ጉባኤ ነውና የተሰማቸውን ደስታና ወደ ማታ ያለውንም መልእክት እንዲያስተላልፉ ወደ አባታችን እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን።
የጊዜ የሰዓት የሕይወት የአእምሮ የእውቀት ባለቤት መድኃኔዓለም ክርስቶስ ጊዜውን ሰዓቱን ስለባረከልን፣ በጊዜው በሰዓቱ ሁሉ ሕይወታችን ስለጠበቀልን፣ በጠበቀው ሕይወታችን ውስጥ አእምሯችን ብሩህ አድርጎ ስለ ቃሉ እንድንናገር እንድንመሰክር ቃሉን እንድንሰማ በየድርሻችን እንድንባረክ በዚህ ቦታ እንድንገኝ የፈቀደልን ክብርና ምስጋና ለቅዱስ ስሙ ይሁን። መጀመሪያ እግዚአብሔርን አመስግኑልኝ። ክቡር አባታችን መምህራችን የኔታ ሊቀ ጠበብት ሰሎሞን ዋሴ በጠቅላይ ቤተ ክህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ትምህርትና ስልጠና መምሪያ ኃላፊ፣ ክቡር መምህራችን ሊቀ ማእምራን ጦመ ልሳን በፍኖተ ሎዛ ብርጭቆ ቅድስት ማርያም ቤተክርስቲያን የቅዳሴ መምህርና የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ አባቶች ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የሰንበት ቤት መዘምራን ልጆቻችን፣ ቸርነት በጠበቀን በመድኃኔዓለም ክርስቶስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? በቸርነት የጠበቀን ከዚህ ያደረሰን አምላክ ክብር ምስጋና ለቅዱስ ስሙ ይሁን። እንኳን አደረሳችሁ። አሜን። አሁን እንግዲህ ቅድም መምህር መሰረት እንደነገሯችሁ እንደገለጹላችሁ ዛሬው በዓል የተጀመረው ከቅዳሜ ማታ ጀምሮ ነው። ቅዳሜ ማታ ነው ጉባኤው የተጀመረው። ትናንት ጠዋት፣ እሁድ ጠዋት ቀጥሏል። እሁድ ማታ ቀጥሏል። አሁን አራተኛ ክፍለ ትምህርት ነው ዛሬ የተሰጠው ማለት ነው። አራተኛ ክፍለ ትምህርት ነው። ቅዳሜ ማታ አንድ ክፍለ ትምህርት፣ እሁድ ጠዋት ሌላ ክፍለ ትምህርት፣ እሁድ ማታ ሌላ ክፍለ ትምህርት፣ ሶስተኛ፣ ዛሬ ደግሞ አራተኛ ክፍለ ትምህርት ነው። ነገ ያው ለምሕረቱ አለ። ማታ ስድስተኛ ክፍለ ትምህርት ሆኖ ነው የሚያልቀው። ትልቅ ጉባኤ የተዘጋጀው። በዚህ ጉባኤ ደግሞ ከመጀመሪያ እስከ መጨረሻ የተጋበዙ መምህራን ቤተ ክርስቲያኒቱ አሉኝ የምትላቸው ቆጥራ ሰፍራ ለክታ ያስቀመጠቻቸው። መቼም ሰው ብዙ ሀብት ይኖረውና ከሀብት መካከል የማይታወቅ ሀብትም ይኖራል። በግልጽነት ደግሞ በጉልህነት የሚታዩ ሀብቶቹ ደግሞ በባለቤቱ ተቆጥሮ ተሰፍረው ተለክተው የሚቀመጡ ሀብቶች አሉ። እንደዚያ ቤተክርስቲያንም አገልጋዮቿ ቁጥር ስፍር የሌላቸው እጅግ ብዙ ቢሆኑ ከነዚያ መካከል ግን ቆጥራ ለክታ ያስቀመጠቻቸው የምታውቃቸው የምትታወቅባቸው ሊቃውንት አሉ። ከነዚያ ደግሞ አንዱ የኔታ ሊቀ ጠበብት ሰሎሞን ዋሴ፣ ሊቀ ማእምራን የኔታ ጦመ ልሳን እነዚህ ናቸው። እንግዲህ ተመልከቱ። መጋቢ ሐዲስ የኔታ ቀለመወርቅ፣ ሁሉም በትምህርት ቤት ስማ ለማርያም ብለው ደረቅ ኮቸሮ እያነቃቸው ውሃ እየተጎነጩ፣ የቅል ውሃ ነው፣ ሃይላንድ አይምሰላችሁ። በቅል የሚቀዳ ውሃ፣ የምንጭ ውሃ፣ በዚያ ያለፉ ብዙ መስዋዕትነት ከፍለው ይህን እውቀት አከማችተው የተገኙ መምህራን ናቸው። ቅድም ያስተማሩት መምህርም የዘመሩትም ሁለቱም አባቶች በዚህ መልኩ የመጡ ናቸው። እንግዲህ ምዕመናን አንዳንድ ጊዜ ከተካበተው፣ ከደለበው፣ ከተጠራቀመው አይነኬ ከሆነው እውቀት እንዲህ መቅሰም መቅመስ ያስፈልጋልና ለዚያ ነው እንግዲህ ጊዜ ያው በሰንበት ትምህርት ቤት መዘምራን ልጆቻችን መድረኩ ጊዜ ይደምቃል። እውነት ነው። ልጆቻችን ይዘምራሉ፣ ያምራሉ። አለባበሳቸው፣ ሰልፋቸው እንዲያው በእውነት የሰንበት ትምህርት ቤት የማደንቀው አለኝ። የሰንበት ትምህርት ቤትን ሰልፍ እንዲያው ቢያበላሹም እንኳን እኩል ነው እንጂ አንዱ ወደፊት አንዱ ወደኋላ የሚሆን የለም። ካማረም አምሮ ከፈዘዘም ፈዞ እኩል ስልጣኔያቸው፣ ንቃተ ሕሊናቸው፣ እንቅስቃሴያቸው፣ ስልጠናቸው የተለየ ነው። በየትኛውም ቤተክርስቲያናት ያሉ ልጆቻችን እንኳን ሲያሳምሩ ማለት ነው። እና እንደ ያሉ ልጆቻችን ቤተክርስቲያን ያገለግላሉና ግን እነዚህ የተገኙት ከመምህራኑ ከሊቃውንቱ ስለሆነ አንዳንድ ጊዜ የሊቃውንቱ መዝሙር ደግሞ እንዲህ ሲሰማ ጥሩ ስለሚሆን ለዚያ ነው እንግዲህ በዚህ መልኩ ዛሬ ጋበዝ። እግዚአብሔር አምላካችን የነበረውን ጊዜ ባርኮልን ይህን አገልግሎት እንድንጠቀም አድርጎናል። ክብር ምስጋና ለቅዱስ ስሙ ይሁን። ቀሪው ጊዜ አሁን ማሕሌቱ ፕሮግራም ወጥቶ ተለጥፏል። አሁን 3 ሰዓት ተኩል ይደወላል። 4 ሰዓት ይጀምራል፣ ያድራል። ነገ ጠዋት 3 ሰዓት ታቦተ ሕጉ እስከሚወጣበት ድረስ አይቋረጥም። ታቦተ ሕጉን ይዘን ወጥተን እስከ 6 ሰዓት፣ ከ3 ሰዓት እስከ 6 ሰዓት የአውደ ምሕረት ፕሮግራሞቻችን ስርዓተ ዑደቱ ነው የሚሆነው። ልጆቻችንን በበለጠ እዚያ ሰዓት ላባቸው እንደ ውሃ ጎርፍ እየወረደ ድካም ግን የማይሰማቸው ሰንበት ትምህርት ቤት መዘምራን ልጆቻችን ያገለግሉናል። ነገ ደግሞ አሁን እንግዲህ ከሰዓቱ አንጻር ትንሽ ያዝ አድርገናቸው ገድበናቸዋል። ነገ በስፋት ያገለግሉናል። በነገ በማታው መርሃ ግብር ቀደም ብላችሁ ተጋባዥ መዘምራን ከመጀመራችሁ በፊት መጀመሪያው መርሃ ግብር የእናንተ ነውና በስፋት እንድታገለግሉ እንድታቀርቡ ያሳሰቡ ልጆቻችን ዛሬው ይቅርታችሁን እየጠየቅን ወደ ጸሎት ነው የምንሄደው። እንግዲህ ሁላችሁ ምዕመናን የቻላችሁ በዚሁ አምሽታችሁ፣ ያልቻላችሁ ደግሞ ወደ ቤታችሁ ደርሳችሁ የነገውን አገልግሎት ተነሳችሁ እዚያ በፈቀደላችሁ እየመጣችሁ እንድትሰሙ ያድራል ማህሌቱ። ይህ በመድረክ ያያችሁት ድምፅ ገና ያድራል፣ ይሰማችኋል። በያላችሁበት መጣችሁ ብትከታተሉ ደግሞ የበለጠ ነው። እግዚአብሔር ለበረከት ያብቃል። በዓላችን የሰላም የፍቅር የአንድነት የበረከት በዓል ያደርግልን። የስምምነት በዓል ያደርግልን። ሲጀመር በዓሉ የሰላም በዓል፣ የፍቅር በዓል፣ የድነት በዓል ነው። መድኃኔዓለም ክርስቶስ እሱ መከራ የተቀበለበት፣ በመከራው ዓለምን ያስታረቀበት፣ የታረቀበት፣ ዓለምን አንድ ያደረገበት፣ ለዓለም ሕይወት፣ ድነት፣ ሰላም የሰጠበት ገብረ ሰላሙ በደመ መስቀሉ ይህ ነውና በዓሉ የሰላም በዓል ነው። በዓሉ የሕይወት በዓል ነው። የበረከት በዓል ነው። የሰላም የፍቅር በዓል ነው። የተጣሉ ሁሉ የታረቁበት፣ ሰማይና ምድሩ፣ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰውና እግዚአብሔር፣ ሰውና መላእክት የታረቁበት በዓል ነውና የእርቅ በዓል ያርግልን። ሀገራችንም የእርቅ ሀገር ያርግልን። ሀገራችን ያለውን ክፉ ጥፉ ሀሳብ ያላቸውን ወደ በጎ ይመልስልን። መንፈሳዊ ስጋዊ መሪዎቻችንም ቀና ልቦና ይስጥልን። ለሕዝባቸው የሚጠቅም ነገር የሚያመነጩ፣ የሚያስቡ፣ የሚሰሩ፣ የሚናገሩ ያደርግልን። ለቤተክርስቲያናችን ለኢትዮጵያ ሀገራችን እግዚአብሔር መልካም ዜና ያሰማል። የሰማናቸው መልካም ያልሆኑ ዜናዎች ሁሉ ከዚህ በኋላ ደግመን የማንሰማቸው፣ በእነሱ ፈንታ ግን ደግ ዜና፣ መልካም ዜና፣ የሚያስደስት እልል የሚያሰኝ ዜና ለሀገራችን፣ ለቤተክርስቲያናችን፣ ለተዋሕዶ ሃይማኖታችን፣ ለሕዝባችን የምንሰማበትን ጊዜ መድኃኔዓለም ክርስቶስ ቅርብ ያድርግልን። አሜን። አባታችን ሆይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ እንደሆነች እንዲሁም በምድር ትሁን።
በሰማያት ፈቃድህ በሰማይ የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋን
የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ምሕረትን ለምኝልን
ከኢየሱስ ክርስቶስ ዘንድ ይቅርታ ኃጢአታችንን ያስተሰርይልን ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ይረስየነ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ።
እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከዚች ሰዓት በመናገር በማሰብ በመስራት ያጠራቀምነው በደላችን ኃጢአታችን በቸርነቱ ይቅር ይበለን።
አሜን።
ማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ።
እግዚአብሔር ይፍታ። በሰላም ግቡ። ሕፃናትን ያዙ። ብዙ ሕፃናት አሉ። እንዳይጠፋፉ እንዳይረገጡ ተጠንቅቃችሁ ከፍ ያላችሁ በደንብ ልጆቹን ተንከባክባችሁ ይዛችሁ